የተከበራችሁ በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን የከበረ ሰላምታችን ይድረስ እያልን ለሰዓቱ የመረጥናቸውን ዜናዎች ከዚህ እንደሚከተለው አርዕስቶቹን በማስቀደም እንጀምራለን። ህገ ወጡን የማዕከላዊ ኢትዮጵያ ክልል ምስረታን አልቀበለውም፣ እውቅናም አልሰጥም አለ ጎጎት ለጉራጌ አንድነትና ፍትህ ፓርቲ። በየመን ድንበር በመቶዎች የሚቆጠሩ ኢትዮጵያውያን በሳውዲ አረቢያ ጦር ተገድለዋል ሲል ሂውማን ራይትስ ዎች አስታወቀ። ተመድና አጋሮቹ በኢትዮጵያ ለረሃብ ለተጋለጡ 1.2 ሚሊዮን ህጻናት ድጋፍ ማድረጋቸው ተገለጸ። በምዕራብ ወለጋ የሰብአዊ ድጋፍ ካገኙ አንድ ዓመት ያለፋቸው ከ7,000 በላይ አባወራ ተፈናቃዮች ችግር ውስጥ መሆናቸው ተገለጸ። አትሌቲክስ ሻምፒዮናው እንዳጀማመሩ ሁሉ ፍጻሜውም ጥሩ ይሆናል ብዬ አስባለሁ ስትል ኮማንደር ደራርቱ ቱሉ አስታወቀች። የብሪክስ ጉባኤ ጂኦፖለቲካዊ ኃይልን ማሳደግና በዶላር መገበያየትን መቀነስ ላይ ትኩረቱን እንደሚያደርግ ተገለጸ። አሁን ዜናዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። ህገ ወጡን የማዕከላዊ ኢትዮጵያ ክልል ምስረታን አልቀበለውም፣ እውቅናም አልሰጠውም አለ ጎጎት። ጎጎት ለጉራጌ አንድነትና ፍትህ ፓርቲ ህገ ወጥ ሲል የጠራውን የማዕከላዊ ኢትዮጵያ ክልል ምስረታን እንደማይቀበለውና እውቅና እንደማይሰጠው ባወጣው መግለጫ አመልክቷል። የጉራጌ ዞን ምክር ቤት ህዳር 17 2011 ዓ.ም በክልል ለመደራጀት በሙሉ ድምጽ ማጽደቁን፣ ነሐሴ 5 2014 ጉራጌን ከሌሎች ዞኖች ጋር በክላስተር ለማካለል የቀረበውን አማራጭ ምክረ ሀሳብም በአብላጫ ድምጽ ውድቅ ማድረጉን ያስታወሰው ጎጎት፣ ብልጽግና መራሹ መንግስት ምክር ቤቱ ውድቅ ያደረገውን ህዝቡ መስዋዕትነት የከፈለለትን ፍላጎት ውድቅ አድርጎ የክላስተር አደረጃጀቱን በጉልበት አስፈጽሟል ሲል ከሷል። የዞኑ መንግስትና በጉራጌ ህዝብ ስም ጎልምሰው ያረጁ ሲል የሰየማቸው የብልጽግና አመራሮች በህገ መንግስቱ መሰረት ያለቀውን የጉራጌ ህዝብ የክልልነት አደረጃጀት ጥያቄ ተፈጻሚ እንዳይሆን አድርገዋል ሲል ወቅሷል። አክሎም የጉራጌ ህዝብ መብት በአደባባይ ሲገፈፍ ተባባሪና ዋነኛ አስፈጻሚ በመሆን ታሪክ ይቅር የማይለው ክህደት በህዝባቸው ላይ ፈጽመዋል ሲል ወንጅሏል። ጎጎት በመግለጫው አዲሱ ክልል የተመሰረተበት መንገድ ያለ ህዝበ ውሳኔ፣ በሂደቱ አያሌ ህገ መንግስት ጥሰቶች የተፈጸሙ፣ የጉራጌ ህዝብ ሉዓላዊነትን የገፈፈ፣ ስልጣን የያዘው ቡድን ለህግና ለህዝብ ያለው ንቀት በአደባባይ ያሳየበት ነው ሲልም ነቅፏል። ይህ አደገኛ ልምምድ ለጉራጌ ህዝብም ሆነ ለመላው የሀገራችን ህዝብ ከባድ ችግር የሚደቅም በመሆኑ ሂደቱን አጥብቄ አወግዛለሁም ብሏል። ጎጎት በመግለጫው ማጠቃለያ የጉራጌ ህዝብ ህዝባዊ አንድነቱን በጠበቀ መልኩ ለህገ መንግስታዊ መብቱ መከበር የሚያደርገውን ትግል አጠናክሮ እንዲቀጥል፣ በብልጽግና መራሹ መንግስት የተፈጸመበትን ክህደትም ከጎጎት ጎን በመቆም በቁርጠኝነት እንዲታገል ይፋዊ ጥሪውን አቅርቧል። በየመን ድንበር በመቶዎች የሚቆጠሩ ኢትዮጵያውያን በሳውዲ አረቢያ ጦር ተገድለዋል ሲል ሂውማን ራይትስ ዎች አስታወቀ። ዓለም አቀፉ የሰብአዊ መብቶች ተከራካሪ ድርጅት ሂውማን ራይትስ ዎች በየመን ድንበር በመቶዎች የሚቆጠሩ ኢትዮጵያውያን በሳውዲ አረቢያ ጦር መገደላቸውን አጋልጧል። መቀመጫውን ዩናይትድ ስቴትስ አሜሪካ ኒውዮርክ ያደረገው የሰብአዊ መብት ተከራካሪው ድርጅት ሂውማን ራይትስ ዎች ነሐሴ 15 2015 ባወጣው የምርመራ ሪፖርት የሳውዲ አረቢያ የጸጥታ ኃይሎች በመቶዎች የሚቆጠሩ ኢትዮጵያውያን ስደተኞችና ጥገኝነት ጠያቂዎች ከየመን ለመሻገር ሲሞክሩ መገደላቸውን አስታውቋል። የሰብአዊ መብት ተሟጋች ድርጅቱ ከምስክሮች ጋር ባደረገው ቃለ መጠይቅ በሳተላይት ምስልና በቪዲዮ የታገዘው ሪፖርት ይፋ ባደረገበት ወቅት ግድያው ሰፊና ስልታዊ መሆኑን አስታውቋል። ሪፖርቱ የሳውዲ ጦር ድንበር ጠባቂዎችንና ምናልባትም ሌሎች ልዩ ክፍሎችን ጨምሮ በቅርብ ዓመታት ውስጥ በመቶዎች ወይንም በሺዎች የሚቆጠሩ ኢትዮጵያውያንን መግደላቸውንና በሕይወት የተረፉትንም ለእስር፣ ለእንግልት፣ አስገድዶ መድፈርና ሌሎችም ኢሰብአዊ ድርጊቶችን ፈጽመዋል ሲል ወንጅሏል። ጉዳዩን አስመልክቶም የሳውዲ የውጭ ጉዳይ ሚኒስቴር፣ የሳውዲ የተለያዩ ተቋማት፣ የሀገር ውስጥ ጉዳይ ሚኒስቴርና የሰብአዊ መብት ኮሚሽንን አስተያየት እንዲሰጡ ቢጠይቅም ምላሽ አለማግኘቱን ሂውማን ራይትስ ዎች አስታውቋል። ተመድና አጋሮቹ በኢትዮጵያ ለረሃብ ለተጋለጡ 1.2 ሚሊዮን ህጻናት ድጋፍ ማድረጋቸው ተገለጸ። የተባበሩት መንግስታት ድርጅት አርብ ነሐሴ 14 2015 በሰጠው መግለጫ በመላው ኢትዮጵያ ለአስከፊ ረሃብ የተጋለጡ ከ1.2 ሚሊዮን በላይ ህጻናት መኖራቸውን ገልጾ ከአጋሮቹ ጋር በመሆን በዋናነት የምግብና የመድኃኒት ድጋፍ እያደረገ እንደሚገኝ አስታውቋል። የተባበሩት መንግስታት ድርጅት ቃል አቀባይ ስቴፈን ዱጃሪች በድርጅቱ መቀመጫ ለጋዜጠኞች በሰጡት ማብራሪያ በመላ ሀገሪቱ በከፋ የምግብ እጥረት ለሚሰቃዩ ከ1.2 ሚሊዮን በላይ ህጻናት የእኛና የሰብአዊ ባልደረቦች ወቅታዊ የምግብ እርዳታ፣ የድንገተኛ ህመም መድኃኒቶችና ሌሎች የሕክምና አቅርቦት ድጋፎች አስፈላጊ ነው ብለዋል። በተለይም ደግሞ በሲዳማ፣ በኦሮሚያ፣ ደቡብና ሶማሌ ክልሎች ለተከሰተው የኮሌራ ወረርሽኝ ድርጅታቸው የተለያዩ የሎጂስቲክና የሕክምና ድጋፎችን በማሳደግ ላይ መሆኑንም ገልጸዋል። ድርጅቱ በኢትዮጵያ ከባለፈው ሐምሌ 26 2015 ወዲህ 16,800 ሰዎች በኮሌራ በሽታ መያዛቸውንና 212 ሰዎች መሞታቸውን በመጥቀስ ከሰኔ ወር አጋማሽ ጀምሮ በወባ በሽታ ለተጠቁ 1.7 ሚሊዮን ሰዎች የሕክምና እርዳታ እያደረገ መሆኑን አመልክቷል።
ከ30 በላይ የተመድ ኤጀንሲዎችና ሌሎች ተቋማት በኢትዮጵያ በተለይም በአፋር፣ አማራ፣ ትግራይ፣ ኦሮሚያ፣ ሲዳማና ደቡብ ምዕራብ ክልሎች ባለው የከፋ የምግብ ቀውስ ለሚሰቃዩ ወገኖች ድጋፍ እያደረጉ ነውም ተብሏል። በተያያዘው የፈረንጆቹ ለኢትዮጵያ ለሰብአዊ አቅርቦት ከሚያስፈልገው 4 ቢሊዮን ዶላር እስካሁን የተገኘው 27% ብቻ ነው ያለው ድርጅቱ፣ ለምግብ አቅርቦት ብቻ ከሚያስፈልገው 2.2 ቢሊዮን ዶላር 25% ብቻ ገቢ መገኘቱንም ጠቁሟል። በምዕራብ ወለጋ የሰብአዊ ድጋፍ ካገኙ አንድ ዓመት ያለፋቸው ከ7000 በላይ አባወራ ተፈናቃዮች ችግር ውስጥ መሆናቸውን ገለጹ። በ2011 በቤኒሻንጉልና ኦሮሚያ ክልል አዋሳኝ ቦታዎች በተቀሰቀሰ ግጭት ከቤኒሻንጉል ጉሙዝ ክልል ከማሺ ዞን ተፈናቅለው በምዕራብ ወለጋ ዞን 10 ወረዳዎች ተጠልለው የሚገኙ ከ7000 በላይ አባወራ ተፈናቃዮች ሰብአዊ ድጋፍ ካገኙ ከአንድ ዓመት በላይ እንደሆናቸውና ይህን ተከትሎም ከፍተኛ ችግር ውስጥ መሆናቸውን ገልጸዋል። በተለያዩ የመጠለያ ጣቢያዎች የሚገኙ ተፈናቃዮች የተፈናቀሉ ሰሞን ይደረግ የነበረው ሰብአዊ ድጋፍ ጥሩ እንደነበር ገልጸው አሁን ላይ ድጋፉ ሙሉ በሙሉ በሚባል ደረጃ ከተቋረጠ አንድ ዓመት ከ6 ወር አልፎታል ብለዋል። አክለውም ከዚያ በፊትም ለተፈናቃዮች ተብሎ ይመጣ የነበረው እስከ 200 ኩንታል የሚደርስ እህል ለተጎጂዎች በአግባቡ አይከፋፈልም ነበር ሲሉም አስረድተዋል። እስካሁን ድረስም በካማሽ ዞን ያለው የጸጥታ ሁኔታ አስተማማኝ ባለመሆኑ ወደ ቤት ንብረታቸው መመለስ አለመቻላቸውን በመጥቀስ ጉዳዩን ለሚመለከታቸው አካላት ለማስረዳት ስንሄድ ለእስር እንዳረጋለን ብለዋል። ለደህንነታቸው ሲባል ስማቸው እንዲጠቀስ ያልፈለጉ የመንዲ ከተማና አካባቢው የተፈናቃዮች ኮሚቴ ሰብሳቢ በተለይም ለሴት ተፈናቃዮች ከንጽህና መጠበቂያና አልባሳት ጋር ተያይዞ ያለው ችግር የከፋ መሆኑን ተናግረዋል። የምዕራብ ወለጋ ዞን ቡሳ ጎኖፋ መምሪያ ኃላፊ ነጻነት አለማየሁ በዞኑ አሁን ላይ ከ7700 በላይ ተፈናቃይ አባወራዎች መኖራቸውን በመጥቀስ ለእነዚህ ተፈናቃዮች በመንግስትና በግብረሰናይ ተቋማት አበረታች ድጋፍ ሲደረግ እንደነበር ገልጸዋል። ሆኖም ተፈናቃዮች የመጡበት አካባቢ ያለው የሰላም ሁኔታ የሚስተካከል ከሆነ ወደ ቤት ንብረታቸው ለመመለስ አቅደናል ያሉት ኃላፊዋ አሁን ላይ መንግስት በቂም ባይሆን የተወሰነ ድጋፍ እያደረገ ይገኛል ሲሉ አስረድተዋል። የድጋፍ አሰጣጥ ሂደቱንና ተፈናቃዮቹን ወደ ቤት ንብረታቸው የመመለሱን ስራ ከምንም በላይ ፈታኝ ያደረገው በአካባቢው ለዓመታት በመንግስት የጸጥታ ኃይሎችና ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራው ታጣቂ ቡድን መካከል እየተደረገ ያለው ግጭት ነው ብለዋል። ተፈናቃዮቹን ወደ ቀድሞ ሕይወታቸው ለመመለስ በሆነ አካል ብቻ የሚደረግ አስተዋጽኦ በቂ ባለመሆኑ ሁሉም ሊረባረብ ይገባል ሲሉም አሳስበዋል። አትሌቲክስ ሻምፒዮናው እንዳጀማመሩ ሁሉ ፍጻሜውም ጥሩ ይሆናል ብዬ አስባለሁ አሉ ኮማንደር ደራርቱ ቱሉ። 19ኛው የዓለም አትሌቲክስ ሻምፒዮና ባሳለፍነው ቅዳሜ መካሄድ የጀመረ ሲሆን ኢትዮጵያን በተሳተፈችበት የፍጻሜ ውድድሮች ድልን ተቀዳጅታለች። በሴቶች የ10,000 ሜትር ፍጻሜ ውድድር ኢትዮጵያውያን አትሌቶች ከአንድ እስከ ሶስተኛ ተከታትለው የወርቅ፣ የብርና የነሐስ ሜዳሊያን ለኢትዮጵያ አስገኝተዋል። በወንዶች 10,000 ሜትርም ኢትዮጵያ የነሐስ ሜዳሊያን ያገኘች ሲሆን እስካሁን ባለው የደረጃ ሰንጠረዥም ኢትዮጵያ በአንድ ወርቅ፣ በአንድ ብርና በሁለት ነሐስ በድምሩ በአራት ሜዳሊያዎች ከዓለም ሶስተኛ፣ ከአፍሪካ አንደኛ ደረጃ ላይ ተቀምጣለች። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ኮማንደር ደራርቱ ቱሉ በሰጡት አስተያየት በተገኘው ድል ደስተኛ መሆናቸውን ገልጸዋል። የብሪክስ ጉባኤ ጂኦፖለቲካዊ ኃይልን ማሳደግና በዶላር መገበያየትን መቀነስ ላይ ትኩረቱን እንደሚያደርግ ተገለጸ። የብራዚል፣ ሩሲያ፣ ህንድ፣ ቻይናና ደቡብ አፍሪካ ጥምረት የሆነው ብሪክስ ዓመታዊ የመሪዎች ጉባኤውን ነሐሴ 16 2015 በደቡብ አፍሪካ ጆሃንስበርግ ይጀምራል። ለተከታታይ 3 ቀናት በሚካሄደው በዚህ ጉባኤ የብሪክስ ጂኦፖለቲካዊ ኃይልን የማሳደግ ጉዳይና አዳዲስ አባል ሀገራትን መጨመር የጉባኤው ዋና ዋና አጀንዳዎች እንደሚሆኑም ይጠበቃል። የብሪክስ መገበያያ ገንዘብን ከማበጀት ጀምሮ የማህበሩ አባላት በዶላር የሚያደርጉትን ግብይት የመቀነስ እቅድ ላይ በሰፊው ሊነጋገሩ እንደሚችሉም ተጠቁሟል። የብሪክስ አባል ሀገራት አሜሪካ መር የሆነውን ዓለም አቀፍ ስርዓት የሚቃወሙ እንዲሁም ለታዳጊ ሀገራት ቅድሚያ የሚሰጥ ስርዓት የመገንባት ፍላጎት ያላቸው በመሆኑ ብሪክስን ለመቀላቀል በርካታ ሀገራት ፍላጎት እንዲያድርባቸው አድርጓል። በዚህም ኢትዮጵያ፣ ግብጽ፣ አርጀንቲና፣ ኢራን፣ የተባበሩት አረብ ኤሚሬትን ጨምሮ ከ40 በላይ ሀገራት ብሪክስን ለመቀላቀል ጥያቄ አቅርበዋል። ሆኖም አዳዲስ አባል ሀገራትን የመቀበል ጉዳይ የዘንድሮ የብሪክስ ዋነኛ አጀንዳ ይሁን እንጂ በጉዳዩ ላይ በአባል ሀገራቱ መካከል ልዩነት መኖሩ ነው የተገለጸው። በተለይም ዓለም አቀፍ ተጽዕኖ ማሳደግ የምትፈልገው ቻይና የአባል ሀገራቱን መብዛት የምትደግፍ ሲሆን ሌላኛው የማህበሩ አባል ብራዚል ደግሞ ከዚህ በተቃራኒ አቋም እያራመደች መሆኑ ተመላክቷል። ከ14 ዓመት በፊት የተመሰረተው የብሪክስ አባል ሀገራት የዓለም 40% ሕዝብ መገኛ ናቸው። እንዲሁም የዓለም አንድ አራተኛ ጠቅላላ ምርት ባለቤት ሲሆኑ ያላቸው የንግድ እንቅስቃሴም ከቡድኑ ሰባት አባል ሀገራት የበለጠ ስለመሆኑ ይነገራል። ቹና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን፣ ለሰዓቱ የመራረጥንላችሁ ዜናዎች እነኝን ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።